Hello፣ ሰላም እንደምን አላችሁ? የእግዚአብሔር የጌታ ኢየሱስ ክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናት ወይስ ፓስተር? ሴት ልጅ እናት ወይስ ፓስተር የሚል ጥያቄ መሰል አርዕስት ይዤ መጥቻለሁ። በቲክቶክ ላይ ነው ሁለት ሴቶች ኢትዮጵያውያን አዲስ ፓስተር የሆኑ ተጠይቀው እንዴት ነው መጽሐፍ ቅዱስ ይደግፋል ወይ ምናምን ሲሏቸው የሰጡት መልስ እኔም ገፋፋኝ አንዳንድ ነገር እንድልና እንዳስተምር በዚህ ዙሪያ ላይ። ሴት ልጅ ፓስተር መሆን ትችላለች ወይ? የቤተ ክርስቲያን መሪ፣ ራስ፣ ዋና መጋቢ ሆና መምራት ትችላለች ወይ ሴት ልጅ? ጥያቄ ያንን ነው። ሴት ልጅ የቤተ ክርስቲያን መጋቢ፣ የቤተ ክርስቲያን ራስ ልትሆን ትችላለች ወይ? ትችላለች ወይ ነው ጥያቄው። ካልሆነስ አሁን በአሁኑ ዘመን ብዙ ፓስተር እየሆኑ ነው። ሴቱ ፓስተር እየሆነ ነው የመጣው። ይህም ደግሞ የወሰድነው ከእንግሊዝና ከፈረንሳይ፣ ከጀርመን፣ ከአሜሪካ ነው። እነዚህ ሙተዋል። በአውሮፓ ከ2000 እስከ 2024 እስከ 23 መጨረሻ 60 ሺህ አብያተ ክርስቲያኖች በመላው አውሮፓ ተዘግተዋል፣ ለሙስሊም ተሽጠዋል። እና ጌታ የሚዘመርበት የነበረው ትልቅ እንትን የነበረው አላሁ አክበር እየተባለበት ነው ያለው። ምክንያቱም እነ ቢን ዋላድ 32 ቢሊዮን ዳላር አዘጋጅቷል church ለሚገዛ ለመስጠት፣ የሳውዲው ተወላጅ ማለት ነው። እንደዛ አድርጓል። ገንዘቡ ለሚሸጥ ካለ እና የሚገዛው ተዘጋጅቷል፣ ገንዘብ አለ። እና እግዚአብሔር ፍርድ በቤተ ክርስቲያን ላይ እየመጣ ነው ያለው። ጌታ እንደተናገረው በማቴዎስ 24 ላይ አብያተ ክርስቲያናት እየጠፉ ነው፣ እየወደቁ ነው የሄዱት። በቃ ውድቀት ላይ ነው ያለው። ስለዚህ እንዴት ሆነን ነው የምንኖረው? እንዴት ሆነን ነው? ይህ ሁሉ ሲሆን አይናችሁን ወደ ላይ አንሱ ነው ያለን ጌታ ኢየሱስ። ይህ ሁሉ ነገር ሲሆን አይኖቻችሁን ወደ ላይ አንሱ። ወደ ላይ፣ ወደ ጎን አይደለም፣ ወደ ፓስተር አይደለም፣ ወደ ቤተ ክርስቲያን አይደለም፣ ወደ ምናምን። ለብዙ ዘመናት ግን መጠጊያ መጠለያ ሆና ነው የቆየችው ቤተ ክርስቲያን ናት። ቤተ መቅደስ፣ ቅዱሳን ሁሉም መሰብሰቢያ፣ ቅዱሳን ሁሉ የተሰበሰቡበት ማለት ነው እንጂ ዝም ብሎ ህንፃው ማለት አይደለም። ቤተ ክርስቲያን ለቤተ ክርስቲያን ክርስቶስ ራሷ ነው። አሁን ግን ሊፈርድባት ነው። ስለዚህ ጋጠ ወጥነት በተለይም በጴንጤ ላይ በጣም እየታየ ነው ያለው። ጋጠ ወጥነት። እግዚአብሔር ዘማሪዎችን አይፈልግም። ልንገራችሁ፣ ዘማር አረጋ ስላልዘመርክልኝ ቀጣሃለሁ አይለኝም። እግዚአብሔር የሚቀጣኝ በቃሌ አልኖርክም ነው። እግዚአብሔር አስራት ይህን አደረክም፣ ይህን ገንዘብ አላደረክም ነው። ብትወዱኝ ትእዛዜን ጠብቁ፣ ይህን ቃሌን ሰምቶ የሚያደርገው ቢኖር ቤቱን ባለት ላይ ይሰራል፣ ልባም ሰው ይመስላል። ዝናብ መጣ፣ ጎርፍ መጣ፣ መታው፣ አልወደቀም። ለምን? ባለት ላይ ስለተመሰረተ። ስለዚህ መቆሚያ መሰረተ የቆምንበት ምንድን ነው? የእግዚአብሔር ቃል ነው አይደለም? በእግዚአብሔር ቃል ነው የምንኖረው አይደለም? ያ ነው መሰረታዊ ጥያቄ። ስለዚህ ሴት ልጅ ፓስተር ልትሆን አትችልም። መጽሐፍ ቅዱስ አይፈቅድም። ምክንያቱም እግዚአብሔር ስርዓት አለው። ኃጢአትን በሰራሽ ጊዜ እሷ ናት መጀመሪያ እንትን ያለችው። ስለዚህም ነው አንቺ ባልሽ ፍላጎትሽ ወደ ባልሽ ይሆናል፣ እሱም ይገዛሻል ነው። ገዥ ይሆናል፣ ራስ ይሆናል ማለት ነው። No፣ አሁን ደግሞ የሰሜን የዚህ አሜሪካ ምናምን ቆሻሻ የ junk መጠራቀሚያ ሆነና የአሜሪካ ቆሻሻ መጠራቀሚያ፣ የእንግሊዝ፣ የፈረንሳይ፣ የሞቱት መቃብራቸው ሆነኛ የሙታን እንትን ማያ። ስለዚህ ምን ሰማ ከሆነ እግዚአብሔር በቃሉ ነው። ትሰማኛለህ ወይ ነው፣ ስሙኝ ነው። ብትወዱኝ ትእዛዜን ጠብቁ ነው። እኔን የምትወዱ ከሆነ፣ እኔን የምትሰሙ ከሆነ፣ ወደ እኔ የምትመጡ ከሆነ እኔን ስሙ ነው። ከእንግዲህ ረዘም አድርጌ በመጽሐፍ ቅዱስ እንደ መጽሐፍ ቅዱስ ስራ የሴት ልጅ እግዚአብሔር የሰጣት እንትን ምንድን ነው? ለወንድ ልጅ የሰጠው ምንድን ነው? ለእኛስ እኛ ለእያንዳንዳችን ምንድን ነው? ይህንን በሚያብራራ ሰፋ ያለ ፕሮግራም እንትን ላለሁ እና ሴቶች ሲጠየቁ ምንድን ነው መጽሐፍ ቅዱስ እንትን አይልም። ሴቶች አንዳንዶች ሴት ፓስተር ሊሆን አይችልም፣ እነዚህ ከሰይጣን ናቸው አሉ። ከሰይጣን ናቸው። አሁን እኔ ሴት ፓስተር ሊሆን አልችልም ከሰይጣን ነኝ ማለት ነው። ከሰይጣን why እንደዚህ ነዋ። ሰይጣን መገልበጥ ይችላል፣ ይወድበታል፣ ይችልበታል። ምክንያቱም የብርሃን መላእክት ናቸው። አገልጋዮቹም የብርሃን አገልጋዮች የብርሃን እንትኖች ናቸው። ስለዚህ ገልብጦ እንትን ነው የሚለው። እግዚአብሔር እስራኤልን ከማጥፋቱ በፊት እስራኤልን ከመጥፋታቸው በፊት እስራኤላውያን ትንቢተ ኢሳይያስ ላይ እንትን ሰጣቸው። ይሄ የእኛ ኮፒ ነው፣ ለእነሱም የተሰጠ ነው፣ ለእኛም ነው፣ ለእኛ ነው። ይሄ ማለት ምን እንዴት ማለት ነው? የአሜሪካ constitution አለ። አሁን እኔ የምኖርበት ከ20 ዓመት በፊት ማለት የሞቱ ሰዎች እኔ ወደ አሜሪካ ሳልመጣ የነበሩ ሰዎች ይኖሩበት ነበር። እኔ ደግሞ ወደ አሜሪካ ስመጣ ኖርኩበት። ከኔ ከበኋላም ደግሞ ልጅ ልጅ ሲመጣ ይኖርበታል። የእግዚአብሔር ቃል እንደዛ ነው። ከትውልድ እስከ ትውልድ የሚተላለፍ ትንቢቱ ጸንቶ የሚኖር ነው። ይሄ የትንቢት ቃል ነው፣ ኢሳይያስ ትንቢት እና ትንሽ የትርጉም ሕዝቤን አስገባሪዎች ይገፋፏቸዋል፣ አስጨናቂዎች ይሰለጥኑባቸዋል። ሕዝቤ ሆይ የመሯችሁ ያስቷችኋል፣ የምትሄዱበትን መንገድ ያጠፋሉ ይላል። በትክክለኛ አልተተረጎምም። ወደ I think ወደ መጨረሻ ያለው እሴ 12 3:12 ኢሳይያስ ሕዝቤ ሆይ የሚመሯችሁ ያስቷችኋል፣ የምትሄዱበትን መንገድ ያጠፋሉ። እሺ ይሄ ወደዚህ ግማሹ በትክክል አልተተረጎም እና ወደ 16:11 ልውሰዳችሁና ከዛ ዕብራይስጡንም እንትለዋለሁ። ኢሳይያስ 3:12 As for my people ስለ ሕዝቤ ግን children are their oppressors ህፃናቶች ያሰቃዩቸዋል። ህፃናቶች ሲባል ዝም ብሎ በእንትን ማለት አይደለም። Baby ዎች፣ ትንሾች፣ ወጣቶች ማለት አይደለም። በመንፈሳዊ ነገር ህፃናት የሆነ ምንም እውቀት የሌለው እንደተወለደ ያለ በእግዚአብሔር ነገር ግን ዝም ብሎ ያለው እንደዛ አይነት ነው። And the women rule over them ሴቶችም ይሰለጥኑባቸዋል፣ ይገዟቸዋል። ገዟቸው በመንፈሳዊ ቦታ ሁሉ O my people ህዝቤ ሆይ they which led thee cause thee to err የሚመሩ ሁሉ እንድትስት አድርጎሃል። They destroy the path of ይህን ነው አማርኛው። እዚህኛውን ከፊል በትክክል ጽፎታል፣ ተርጉሞታል። በላይ ያለውን ግን እንትን አላለው። ምክንያቱም ዕብራይስጡ እዚህ ላይ አለ። ונשים משלו ሴቶች ይገዟቸዋል፣ ሰለጥኑባቸዋል። የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ራስ ክርስቶስ ነው። የወንድ ራስ የሴት ራስ ሴት ወንድ ነው። የወንድ ራስ ክርስቶስ ነው። የክርስቶስ ራስ እግዚአብሔር ነው። ለምንድን ነው ክርስቶስ የክርስቶስ ራስ እግዚአብሔር የሆነው? ክርስቶስ እምቢ አለ አላለም? አላለም። ለዚህ ተገዥ ሆነ እሱ። እኛ ግን እምቢ በማለት እንትን ልንል ነው፣ ሊሳካልን ነው።
ያ እምቢ በማለት ትእዛዙን በመንትን በማለት እንደው በቃ ዝማሬ ስለዘመርንና ጌታ ኢየሱስ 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 ስላልን እንትን ልንል ነው? አይሆንም፣ አይሆንም። ስለዚህ ይሄ ፍጹም የተሳሳተ ነው። ወደፊት ቸርቻችሁ እንትን ሴት እንትን ካለ ወደ ሌላ church ሂዱ። ምክንያቱም ቸርቹ እየወደቀ ነው የሚሄደው። ወደ ሌላ church ሴት ፓስተር ወዳልሆነው ሂዱ፣ ሂዱ፣ ጥላችሁ ትውጡ የምታመልጡ ከፈለጋችሁ። ምክንያቱም የእግዚአብሔር በረከት በዛ የለም። ለምን? በማይታዘዙ ሁሉ ላይ የእግዚአብሔር የአመፃ ፍርድ እንጂ በረከት የለበትም። በአመፀኞች ሁሉ ላይ እግዚአብሔርን አንታዘዝም ብለው እንትን ለሚሉ ጥፋት ነው የሚጠብቃቸው። ኢሳይያስ እንዳለው ዛሬም እንነግራችኋለን። ኢሳይያስ ይህን ሕዝብ ዓይኑን አሳውሮ አለው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። ያ tautology ይባላል በዕብራይስጥ ስንማር። በጣም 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 የሚያስፈራ ዓይናቸው የተደፈነ ያያሉ፣ ዓይን አላቸው በ physical በአካላዊ ዓይኖቻቸው ያያሉ፣ አካላዊ ጆሮቻቸው ይሰማሉ። ትልቁ ችግር መንፈሳዊው ነው። እዛ ጠፉ። አታዩም እንዴ? ምዕራፍ 3 ሴቱ ራሱ ልብሳቸው ምናምናቸውን ሁሉ ሲዘረዝረው እንዲህ በዛን ዘመን እንደዛ አይነት የሴት ልጅ ልብስ ነበር እንዲህ ላላለሁ። ኢሳይያስ ምዕራፍ 3ን አንብቡት። ያ ኢሳይያስ ምዕራፍ 3ን አንብቡት ነው። እና ክርስቶስ የለበትም። ሴት ነው የሚገዛው፣ ክርስቶስ የለበትም። ይህ ነው ቁንጅናቸው። ቁንጅና ልብስና እንትን ነው። ልብስ የእንትን ርግብ ጌጤ የምናምን። ስለዚህ ጌታ የጽዮንን ቆነጃጅት አናት በቦሃነት ይመታል። እግዚአብሔር ኀፍረተ ሥጋቸውን ይገልጣል። በዛም ቀን ጌታ እግዚአብሔር የአልቦውን ክብር መርበብንም ጨረቃ የሚመስለውንም ጌጥ የጆሮ እንጥልጥሉንም እንዴት አይነት ልብስ ነው! የአፍንጫ የምናምን የበዓል ልብስ የምናምን የለም፣ ሁሉም ይጠፋል። ለምንድን ነው ሁሉም የሆነው? ምክንያቱም እንትን ይሉታል፣ ሄደው ና ምራን ይሉታል። እንዲህ ይላል፣ ሰውም በአባቱ ቤት ይላል። በአባታቸው ቤት ነው ያሉት እኮ እነዚህ ውስጥ ወንድሙን ይዞ ወንድሙ አለ፣ አንተ ልብስ አለ አለቃ ሁንልን፣ ይህችንም ባድማ ከእጅ በታች ትሁን ሲለው፣ በዛን ቀን ድምፁን ከፍ አድርጎ እኔ በቤቴ ውስጥ እንጀራ ወይም ልብስ የለኝምና ባለመድኃኒት አልሆንም፣ በሕዝቡም ላይ አለቃ አታድርጉኝ ይላል። ማን ነው ይሄ? ኢየሱስ ነው። ጌታ ኢየሱስ ነው። በቃ የለኝም ለዚህ ሕዝብ ማበላው የለም። ምክንያቱም ደጋግሞ ደጋግሞ ይመጣል። ለምሳሌ ምዕራፍ 4 ላይ እነዚህ ዙረው ይጨቀጭቁታል። ሄደው እንትን ነው የሚሉት። በዛን ቀን 7 ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ በእኛ ላይ ይጠራ፣ መሰደባችን አርቅ ብለው እንትን አንዱን ወንድ ይይዙታል። ያ የራሳችን ነው የምንበላ፣ የራሳችን ነው የምንጠጣ፣ ክርስቶስን ብሉ ክርስቶስን ጠጡ ነው የተባልን እነዚህ ነው። በዛን ቀን መቼ ነው? የዛን ቀን አሁን ነው፣ አሁን ነው፣ ገና አሁንም እየመጣ ነው። በመጨረሻው ዘመን ይጠፋሉ። ስለዚህ እግዚአብሔር አምላክ የሚለው ትእዛዙን እንድንሰማና እንድንኖርበት ነው። ቃሌን ስሙ፣ ጠብቁ፣ በቃሌ ኑሩ፣ እንዳስተማርኳችሁ ኑሩ። ተወደዳችሁ ይህን ነው። የማይወደው ግን አይሰማውም። ስለዚህ የተረገመ ነው፣ አናተማ ነው ይላል።
ክርስቶስን የማይወድ የተረገመ ይሁን። ምን ማለት ነው? ለማን ነው እንደዛ ብሎ የጻፈው ጳውሎስ? ለአማኞች ነዋ። ለምን አይወዱም? ምክንያቱም የራሳቸው ሃይማኖት እንትን አለባቸው፣ እንደ ሃይማኖት ያደርጋቸዋል። ስለዚህ ወገኖች አስተዋዮች እንሆን ዘንድ ይገባል። ከዛሬ ጀምሮ ሰፋ አድርጌ በተለይ ምሳሌ 31 ላይ ሴት ልጅ እንዴት ምንድን ነው ቦታ በእግዚአብሔር መንግስት ውስጥ የሴት ልጅ ቦታ፣ ለሴት ልጅ የሰጠውን ቦታ ማንም አያገኘውም። ትልቅ ቦታ ነው። የሴት ልጆች ምንድን ነው ቦታቸው የሚለውን እናያለን። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑ።